ታላቅ ታሪክን ምን ታላቅ ያደርገዋል? እንደ ታሪክ በጣም ያረጀ ጥያቄ ነው። ግን ዘላቂ የሆኑ ማለትም ብዙዎቹ ተመልሶልናል የሚሉት መልስ ከአርስቶትል ይመጣል። የአርስቶትል ቅኔዎች ወይም አርስቶትል Poetics በጥንት ግሪክ እንደነበረው ዛሬ ድረስ ጠቃሚ ነው። እና ከአርስቶትል Poetics ምን እንማራለን?
You know what this is?
ለምንድን ነው ዛሬ ድረስ ያንን የሚያውቁ ሰዎች የተሻለ ስራ መስራት የቻሉት?
Well, let's find out.
ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይህ በዓለም ላይ ካሉ ትልልቅ ፊልም ሰሪዎች እውቀቶችን አምጥተን የምንማማርበት Close Up የዩቲዩብ ቻናል ነው። ከመጀመራችን በፊት like፣ subscribe አድርጉ። ቀጥታ ወደ ቪዲዮ እንግባ።
I'm off to the glamorous world of movie making.
አርስቶትል በ384 ከክርስቶስ ልደት በፊት የተወለደ ጥንታዊ ግሪካዊ ፈላስፋ ነው። እሱ የፕሌቶ ተማሪ ነበር እና በመጨረሻ በምዕራቡ ዓለም ፍልስፍና ውስጥ በጣም አስገራሚ ከሆኑ ሰዎች አንዱ ሊሆን ችሏል። የአርስቶትል ስራዎች የስነ ምግባር፣ የፖለቲካ፣ የስነ ጽሁፍ መስኮችን እየቀረጹ ነው።
Appears in the literature time and time again.
አርስቶትል Poetics በ335 ከክርስቶስ ልደት በፊት የተጻፈ ነው። ስራው ስለ ግጥም፣ ድራማና ታሪክ አተረጓጎም መሰረታዊ መርሆች ላይ ስልታዊ ትንታኔ የሚሰጥ የስነ ጽሁፍ ንድፈ ሐሳብ የመጀመሪያ ደረጃ ነው። በውስጡ የሚገኙ አካላት የገሃዱን ዓለም ውክልና የሚወስዱ የጥበብ አይነቶች ናቸው። አርስቶትል ሰዎች በተፈጥሯቸው ወደ መምሰል ይሳባሉ ይላል። ለዚህ ነው ታሪክ ነገራ በሰው ዘንድ በጣም ተወዳጅ የሆነው ሲል ተከራክሯል። ስለዚህ አርስቶትል ታሪኮቹ ልብ ወለድ ቢሆንም እንኳን epic poetry መሆን አለባቸው ይላል። Epic poetry ረጅም ትረካዊ ግጥም ነው። በተለምዶ ከፍ ባለ ቋንቋ የጀግናን ድንቅ ስራዎችና ጀብዶች የሚተርክ ነው። ብዙውን ጊዜ ከተፈጥሮ በላይ የሆኑ ነገሮችና ጉልህ ባህላዊ ወይም ታሪካዊ ክስተቶችን የሚያካትት ክፍል ነው። ሁለተኛው የአርስቶትል Poetics የኮሜዲ ክፍል ጠፍቷል። ስለዚህ ያሉት ክፍሎች በዋናነት የሚያተኩሩት በአሳዛኝ poetics ላይ ነው። ነገር ግን በእነሱ ውስጥ ያሉ ትምህርቶች ዛሬም በመላው ታሪኮች ላይ የሚተገበሩ ናቸው።
What is this?
ማንኛውም የትረካ ፊልም ማለት ይቻላል በአርስቶትል Poetics ውስጥ የተቀመጡትን ስድስቱንም አካላቶች ባይሆን ቢያንስ አንዳንዶቹን ይጠቀማሉ። ገጸ ባህሪ፣ ሐሳብ፣ መዝገበ ቃላት፣ የተጋነነ እይታ፣ ሙዚቃ እና በፈላስፋው የተገለጸው የመጨረሻው ክፍል ሴራ። አርስቶትል ሴራን በትረካ ውስጥ በጣም አስፈላጊ አካል እንደሆነ አድርጎ ይመለከተዋል። እንዲሁም ጥሩ ሴራ መጀመሪያ፣ መካከልና መጨረሻ እንዳለው ጽፏል። እና የታሪኩ አካሄድ ወይም የታሪኩ ክብ ከመነሳት ወደ መውደቅ አካሄድ ሊገባ እንደሚችል ተናግሯል። ወይም አርስቶትል ውስብስብነት፣ መፍታት ወይም ማጥፋት የሚል ስያሜን ይሰጠዋል። አርስቶትል ለቴክኒኮች ሶስት ወሳኝ ክፍሎችን ይገልጻል። ፐርፔቲያ፣ እሱም ድንገተኛ የሐሳብ መገለባበጥ፣ አናግኖሲስ፣ እሱም አንድ ገጸ ባህሪ ወሳኝ ግጭት ሲያደርግ ነው፣ እና ካታርሲስ በተመልካቾች ውስጥ የስሜት እፎይታን ያመለክታል። እነዚህ ጽንሰ ሐሳቦች አጥጋቢ መጨረሻው አሳዛኝ የሆነ ትዕይንትን ለመፍጠር ይረዳሉ። በሚድሶማር ፊልም ፔሪፔቲያ የሚመጣው ዳኒ የሜ ንግስት ዘውድን ስትቀናጅ ነው። ዳኒ ክርስቲያን ታማኝ አለመሆኑን ስትረዳ ብዙም ሳይቆይ አናጎኖሲስ ይከተላል። በመጨረሻም dark catharsis አለ። በስነ ጽሁፍ ውስጥ dark catharsis የሚያመለክተው የሚረብሹ ክስተቶችን በመለማመድ ወይም አብዝቶ በመመልከት ብዙውን ጊዜ ከነሱ ጋር አንድ መሆንን ነው። Poetics የምክንያትን አስፈላጊነት ይገነባል።
Grandmother hasn't paid her taxes in over a decade.
አርስቶትል አሳማኝ ታሪኮች እርስ በርሳቸው ግልጽ የሆነ ምክንያትና ውጤት ያላቸው ትዕይንቶችን ማሳየት ይኖርባቸዋል ሲል ተናግሯል።
I thought you were pro material, primed to make the big bucks.
እያንዳንዱ የሴራ ነጥብ መጨረሻ ጫፍ ድረስ በሌላው ላይ ይገነባል። እንዲህ ሲል ጽፏል። አንድ ትዕይንት ከተፈናቀለ ወይም ከተወገደ ሙሉን ይበጣጠሳል እና ይረብሻል። መገኘት ወይም መቅረት ምንም የሚታይ ልዩነት የማያመጣ ነገር የአጠቃላይ ተፈጥሮ አካል አይደለም።
አርስቶትል ምክንያታዊነት የሌላቸው ታሪኮች episodic ይላቸዋል። በድርጊቶች ምንም አይነት ምክንያታዊ ቅደም ተከተል የሌላቸው ናቸው።
First time.
የማርቲን ስኮርሴሲ ኬፕ ፌር አርስቶትል የዘረዘረውን ሁሉንም ባህሪያት የሚገልጽ ሴራ አለው። እያንዳንዱ ትዕይንት ከመጨረሻው ሁኔታ ጋር በቀጥታ የተያያዘ ነው።
That annoying loser guy. Dad, you should have just punched him out.
What? Just punched him out.
ማክስ ሳምና ቤተሰቡን እያሸበረ ነው እና ሴራው እየገፋ ሲሄድ ድርጊቱ የበለጠ እየከፋ ይመጣል። በዚህ ምክንያት ሳም ቤተሰቡን ለመከላከል ከባድ እርምጃዎችን መውሰድ ይጀምራል።
If you don't leave my family alone and if you don't get out of here, you're gonna be hurting like you never dreamed.
እና ይህ የታሪክ አካሄድ እያንዳንዱን ትዕይንት በቀደመው ላይ ይገነባል ማለት ነው። ሌላው የጥሩ ሴራ ጥራት እንደ አርስቶትል አባባል የተግባር አንድነት ነው። በሌላ አነጋገር ታሪኩ በአንድ drive ወይም በሚነዳበት መንገድ ዙሪያ መዞር አለበት። አርስቶትል የተግባር አንድነት የሚገኘው በአንድ ገጸ ባህሪ ላይ ብቻ በማተኮር አይደለም ብሏል።
But we need to work together to get the hell out of here, right?
የሴራ አንድነት በዋናው ገጸ ባህሪ አንድነት ውስጥ አይካተትም ሲል ጽፏል። በአንድ ሰው ሕይወት ውስጥ የተከሰቱ እጅግ በጣም ብዙ ሁኔታዎች ወደ አንድነት ሊመጡ ላይችሉ ይችላሉ። እውነተኛ ሰዎች በአንድ ጊዜ የተለያዩ ግቦች ስለሚያጋጥማቸው። ለአርስቶትል ግን ከእነዚህ ግቦች በአንዱ ላይ ማተኮር ለጥሩ ታሪክ እጅግ በጣም ወሳኝ ነው። በራሻሞር ፊልም ውስጥ ማክስ ብዙ ግቦች አሉት። በክፍል ጓደኞቹ ዘንድ ራሱን ማሳወቅ ይፈልጋል።
So you've changed your mind and you want the job.
No, but I've got an idea and I need some money.
ግን አንድ ግብ ሁሉንም ያሸንፋል። ከሮዝመሪ ጋር ለመሆን ያለው ፍላጎት። ሴራውን የሚያንቀሳቅሰው ይሄ አንድ የሚሄድበት አቅጣጫ ወይም singular drive ነው።
I thought you dumped me for Bloom, then I
I never dumped you because we were never going out.
እንደ ኬፕ ፌር እና ራሻሞር ያሉ ፊልሞች የአርስቶትልን ሕግጋት መከተል ለሴራ የተሳለጠና አሳማኝ ትረካ እንደሚያስገኝ ያሳያሉ። እንደ አርስቶትል አባባል ሁለተኛው በጣም አስፈላጊው ነገር ገጸ ባህሪ ነው። አርስቶትል ስለ ገጸ ባህሪ ያለው አንዳንድ አመለካከቶች ትንሽ ጊዜ ያለፈባቸው ናቸው። የሴት ገጸ ባህሪያት እንደ ጀግንነት ወይም ብልህነት ሊኖራቸው እንደማይገባ የተናገረው ማለቴ ነው። ነገር ግን ብዙዎቹ የእሱ ነጥቦች በጣም የተሻሉ ናቸው፣ ብንመለከታቸው ይጠቅመናል።
We need to know how Skynet gets built. Who's responsible?
The man most directly responsible is Miles Bennett Dyson.
አርስቶትል አንድ ገጸ ባህሪ ጥሩ መሆን እንዳለበት ይናገራል። ያ ማለት ግን ያለማቋረጥ ጥሩ መሆን አለበት ማለት አይደለም።
I want to know everything. What he looks like, where he lives, everything.
ስለ ዓላማዎቹ ነው። ዓላማዎቹ ጥሩ መሆን አለባቸው ማለቱ ነው። ጥቂቶቹ ተግባራቸውን ላንቀበል እንችላለን፣ ግን አጠቃላይ ግባቸውን እንቀበላለን።
It's all your fault! It's all your fault!
ለምሳሌ በደርቲ ሃሪ ውስጥ ሁል ጊዜ ሕጉን መተላለፉ ጥሩ አይደለም። ሆኖም ግን ታዳሚው ግቡን ስለተረዳ ይመለከተዋል። አንድ ወንጀለኛን ለመያዝ ነው የሚንቀሳቀሰው። አርስቶትል አንድ ገጸ ባህሪ ወጥነት ያለው መሆን እንዳለበት ይናገራል። ታዳሚው አንድ ገጸ ባህሪ ከትዕይንት ወደ ትዕይንት እያደረገ ያለውን ነገር መረዳት ይኖርበታል።
What do you propose? It's simple. We kill the Batman.
ፈላስፋው ይሄ ማለት ገጸ ባህሪው መተንበይ ያለበት ማለት እንዳልሆነ ይገነዘባል።
You want to know how I got these scars? He comes at me with the knife.
ገጸ ባህሪው የማይታዘዝና የተዛባ ሊሆን ይችላል፣ ግን አርስቶትል እንዲህ ሲል ጽፏል። አሁንም ግን ወጥነት የሌለው መሆን አለበት።
Is it the scars? You want to know how I got them? I stick a razor in my mouth and do this to myself.
ይሄ ወጥነት ምን መምሰል እንዳለበት አርስቶትል ያብራራል። በገጸ ባህሪ ውስጥ መገኘት አለበት። እንዲህ ሲል ጽፏል። አንድ ገጸ ባህሪ በአስፈላጊነት ወይም በችሎታ ሕግ በተሰጠው መንገድ መናገር ወይም መስራት አለበት።
Alrighty then.
በሌላ አነጋገር የገጸ ባህሪው ንግግርና ድርጊት በስብዕናው ተፈጥሯዊ ሆኖ ሊቀርብ ይገባል።
I won't bite. Hard.
ዶክተር ስትሬንጅላቭ በተለያዩ የገጸ ባህሪ ባህሪያት ላይ የተመሰረተ ፊልም ነው። የገጸ ባህሪያት ስብስብን ስለሚከተል ብዙዎቹ የሚጫወቱት በተመሳሳይ ተዋናይ ነው። እያንዳንዱ ገጸ ባህሪ በፊልም ውስጥ ወጥነት ሆኖ የሚቆይ ባህሪ አለው። ፈሪው ማንድሪክ እና ከልክ በላይ ጨዋ የሆነው ብሪት።
I can't quite see what you're getting at, Jack.
ፕሬዝዳንቱ የዋህና ለግጭት ፈጣን ናቸው።
Is this gonna help? Is this gonna set off the doomsday machine?
ጀነራሉ የጭንቅላት ጨዋታ የሚጫወትና በጦርነት የሚያምን ነው።
But today, war is too important to be left to politicians.
ቀጣዩ የ poetics የትረካ አካል አስተሳሰብ ነው።
Yeah, but your scientists were so preoccupied with whether or not they could, they didn't stop to think if they should.
በእርግጥ በሴራ አሳማኝ ገጸ ባህሪያትን መንደፍ ማሰብን ይጠይቃል። ለአርስቶትል ግን አስተሳሰብ የተለየ አካል ነው። አስተሳሰብ በአንድ ታሪክ ውስጥ ጥሩ ሆኖ ሲሰራ ተመልካቾች በታሪክ ውስጥ ያለውን ትልልቅ ሀሳቦች እንዲያስቡ ማድረግ ወይም ስለዛ ነገር እንዲያውጠነጥኑ፣ እንዲያብሰለስሉ ማድረግ መቻሉ ነው።
It is literally impossible to be a woman.
ስለዚህ አስተሳሰብ በታሪክ ውስጥ ለተመልካቾች ትምህርት የሚሰጥ አካል ሆኖ ሊታይ ይችላል። በዛሬ ጊዜ የአስተሳሰብ ክፍልን እንደ ጭብጥ ልንጠቅሰው እንችላለን። አንድ ታሪክ አስተያየት እየሰጠባቸው ያሉ ትልልቅ ሀሳቦች።
What about you, son?
Infantry, sir.
Good for you. Mobile infantry made me the man I am today.
ይህ ፊልም ብሔርተኝነትን እና ከንቱ ብጥብጥን ለመተቸት satire ን ይዞ ይጠቀማል። እነዚህ ጭብጦች ባይኖሩ ቀጥታ የድርጊት ፊልም ብቻ ይሆን ነበር። ሐሳቡ ፊልሙን ከፍ ያደርገዋል እና ከመዝናኛ በላይ ትልቅ ዓላማ እንዳለው እናስተውላለን።
I'm doing my part.
I'm doing my part.
I'm doing my part.
I'm doing my part too.
They're doing their part. Are you? Join the mobile infantry and save the world. Service guarantees citizenship.
የ poetics የሚቀጥለው ክፍል መዝገበ ቃላት ወይም diction ነው።
The sacred Jedi texts. Oh, read them, have you? Well, page turners, they were not.
ለአርስቶትል መዝገበ ቃላት በአንድ ታሪክ ውጤታማነት ውስጥ ወሳኝ አካል ነው። መዝገበ ቃላት የሚያመለክተው የቃላት ምርጫ፣ ሰዋሰዋዊ ውሳኔዎች እና የአረፍተ ነገር አወቃቀር ነው።
Oh, you think darkness is your ally? You merely adopted the dark. I was born in it.
በመዝገበ ቃላት አርስቶትል ግልጽነትና አጽንኦትን ይሰጣል።
I don't mean to sound critical, Dean Walker. I just want to be clear.
በሱ ደንብ ምሳሌያዊ ቋንቋዎችና የተወሳሰቡ የቃላት አጠቃቀሞች አልፎ አልፎ ነው ስራ ላይ የሚውሉት። በእነዚህ ንጥረ ነገሮች ከመጠን በላይ መተማመን የታሪክ ጽሑፍን ሊጎዳ ይችላል።
This is a snakeskin jacket. And for me, it's a symbol of my individuality and my belief in personal freedom.
ይህ የመዝገበ ቃላት አጠቃቀም ለ screenwrite ጽሑፍ መሰረታዊ ነው።
Good sounds abound when the mouth is round, round, round.
በ script ውስጥ ያሉ የድርጊት ንግግሮች በተቻለ መጠን ቀላልና ግልጽ መሆን አለባቸው። በዚህ ፊልም script ውስጥ ቤል ማርሲስ እና ቴሪ ሮሲዮ የተባሉ ጸሐፊዎች እንዲህ ሰርተዋል። የካርሊን መግቢያዎች አጭር ናቸው። ልዩ ወኪል ካርሊን ሁከት ፈጣሪ፣ በ30ዎቹ አጋማሽ የሚገኝ ቀዝቃዛ ስሜት ያለው ብልህ ሰው ነው። ከካርሊን አይኖች ምንም አያመልጡም። በሁለቱ አረፍተ ነገሮች ውስጥ አንባቢ ስለ ካርሊን ማወቅ ያለበትን ሁሉንም ያውቃል። እሱ ብልህና አስተዋይ ነው፣ ነገር ግን በሕይወቱ ደስተኛ ያልሆነና ፍላጎት ያጣ ሰው ነው። አርስቶትል ፍጥነትን ለመቀነስ flower diction ጠቃሚ እንደሆነ ገልጿል። የአበቦች መዝገበ ቃላት ወይም flower diction ከልክ ያለፈ ውበት ያላቸው ቃላቶችን በመጠቀም እና ብዙ ጊዜ በጣም በተወሳሰበ ቋንቋ የሚታወቅ የአጻጻፍ ወይም የንግግር ዘይቤን የሚያመለክት ሲሆን ይህም ግልጽና አጭር ከመሆን ይልቅ አስደናቂ ለመምሰል ያለመ ነው። መዝገበ ቃላት በድርጊት ቆም ብሎ ማብራራት አለበት ሲል ጽፏል። ይህም ለተመልካቾች ከንግግር ውጪ ታሪክን የምንተነፍስበት አንደኛው መንገድ ነው። በዛ ላይ ለ script ጽሑፍ በጣም አጋዥ ነው። የበለጠ ዝርዝር መዝገበ ቃላትን በመጠቀም script ጸሐፊው አንድን አፍታ ለዳይሬክተሩ አስፈላጊ እንደሆነና ትኩረት እንዲያደርግበት ሊነግር ይችላል። ይህ ዘዴ ብዙውን ጊዜ በ horror script ኦች ላይ ጥቅም ላይ ይውላል። ይህም ጥርጣሬን ለመጨመር የተወሰኑ ቅደም ተከተሎችን መቀነስ ያስፈልጋል። በ Ring ውስጥ ጸሐፊ ኤረን ክሩገን በ climactic scene ሽብር ለመገንባት የተብራራ መግለጫና የመስመር ክፍተቶችን ይጠቀማል። በፊልሞች ውስጥ climax scene በጣም ኃይለኛ፣ አጓጊና አስፈላጊ የሆነውን ብዙ ጊዜ የታሪኩ ዋና ግጭት ፍጻሜን የሚያሳይ እና አብዛኛውን ጊዜ ወደ መጨረሻው አካባቢ ያለውን ጊዜ ያመለክታል ወይም ይወክላል። ዘመናዊ የ script አጻጻፍ እንደሚያሳየው የአርስቶትል Poetics አሁንም ሕያውና ደህና ናቸው፣ ማለትም እየሰሩበት ነው። የመጨረሾቹ ሁለት የአርስቶትል Poetics ክፍሎች spectacle and song ናቸው። Spectacle እንደ የተጋነነ እይታ ወይም መነጽር ስንወስደው፣ song ን ደግሞ እንደ ሙዚቃ እንወስደዋለን። Spectacle ም ሆነ song በአርስቶትል እይታ ተመሳሳይ ዓላማ አላቸው። እንደ ማጌጫዎች ነው የሚጠቀምባቸው ወይም የሚገልጻቸው። በአንድ ጽሑፍ ውስጥ ያለውን ስሜትና ድራማ ለማሳደግ መንገዶች ናቸው። Spectacle የሚያመለክተው እንደ አልባሳት ወይም ልዩ ውጤቶች ያሉ የታሪክ ምስላዊ ውበትን ነው። Song ደግሞ ታሪክን የሚያጅቡ የሙዚቃ አይነቶችን ይወክላል። አርስቶትል በ spectacle እና በ song ከመጠን በላይ መተማመን አስፈላጊ እንዳልሆነ ያስጠነቅቃል። እሱ እንዲህ ሲል ጽፏል። Spectacle በእውነቱ የራሱ የሆነ ስሜታዊ መስህብ አለው፣ ነገር ግን ከሁሉም ጥበባዊ ክፍሎች በጣም ትንሹ ነው። እንደ ፈላስፋው ከሆነ እነዚህ ሁለት አካላት ማለትም song እና spectacle ከሴራ፣ ከገጸ ባህሪ፣ ከአስተሳሰብ ቀጥሎ የሚመጡ ሁለተኛ ደረጃ መሆን አለባቸው። አርስቶትል በራሱ አንድ ጥሩ ሴራ በተመልካቾች ላይ ስሜታዊ ተጽዕኖ ሊያሳድር እንደሚገባ ተናግሯል።
Hey, Baba.
በቀላሉ ትረካው ከተነገራቸው አስቀድመው መያዝ ይኖርባቸዋል። በዚህ አውድ ውስጥ spectacle እና song እንደ አጋዥ ሆነው ያገለግላሉ። እንደ አርስቶትል ገለጻ በ spectacle ብቻ ስሜታዊ ምላሾችን ለመፍጠር ትንሽ ጥበባዊ ዘዴን ይጠይቃል እና ውጫዊ ረዳቶች ላይ ጥገኛ ናቸው። ፊልም በ spectacle አስደናቂ እይታ ሊኖረው አይችልም ማለት አይደለም። በዚህ ፊልም ውስጥ አዘጋጁ በሁሉም ትዕይንቶች ላይ አይን ያወጣ visual effect ን ይጠቀማል። ነገር ግን የታሪኩ ስሜታዊ ተጽዕኖ የሚመጣው ከእናትና ሴት ልጅ ግንኙነት ነው። ይህም ፊልሙ በ spectacle ላይ የተመካ እንዳልሆነ ያሳያል።
Anymore, and for some reason, when I'm with you, it just hurts the both of us.
No matter what, I still want to be here with you.
ሙዚቃም ቢሆን በፊልሙ ላይ ያለውን ሴራ ሳይሸፍን ትልቅ ሚና መጫወት ይችላል። አዘጋጅ ዣን ሉክ ጎዳርድ Contempt በዘመናዊነት የመጣውን መገለልን ያሳያል። ይህን ልቅ የሆነ ስሜት በስክሪፕቱና በአፈጻጸሙ በረቀቀ መልኩ ይተላለፋል።
J'ai acheté un truc ce matin. Tu vas me dire ce que t'en penses.
ነገር ግን እነዚህ ስሜቶች በጆርጅ ተደጋጋሚ የ melancholic score ውጤት በከፍተኛ ደረጃ ይቀርባሉ። ሙዚቃው ገጸ ባህሪያቱ የተያዙበትን አጥፊ ስሜቶች ያጎላል። አርስቶትል Poetics ለየትኛውም ታሪክ ተናጋሪ ትልቅ ትርጉም ያለው ጽሑፍ ነው።
ሴራ፣ ገጸ ባህሪ፣ አስተሳሰብ፣ መዝገበ ቃላት እና spectacle ወይም የተጋነነ እይታ እንዲሁም ሙዚቃን መቆጣጠር ከተቻለ የማይረሳ ታሪክን መፍጠር ይቻላል።
You got to ask yourself one question. Do I feel lucky? Well, do you, punk?
በዚህ ቻናል ላይ የተለያዩ ስለ ፊልም ጠቃሚ የሆኑ ቪዲዮዎች ይለቀቃሉ። ስለዚህ subscribe በማድረግ የደወል ምልክቱን ብትጫኑ ዩቲዩብ ራሱ ቪዲዮ እንደተለቀቀ ማሳወቂያ ይልክላችኋል። በቀጣይ ሳምንት በሌላ ቪዲዮ እንገናኛለን። እስከዛ በያላችሁበት ሰላም ሁኑ።